የኢሚግሬሽንና ዜግነት አገልግሎት ከዚህ በፊት ሲጠቀምበት ከነበረው የ online application በተጨማሪ አዲሱን የ e-passport የ online application ጀምሯል። ስለሆነም በአዲሱ system በአስቸኳይ አዲስ፣ እድሳት፣ የጠፋ፣ የተበላሸ እንዲሁም እርማት አገልግሎት ለማግኘት ኦንላይን ስትሞሉ መከተል ያለባችሁን ቅደም ተከተል በዚህ ቪዲዮ የምናሳያችሁ ይሆናል። መጀመሪያ search ማድረጊያው ላይ አዲሱን የ e-passport application ድረገጽ እንከፍታለን። ድረገጹን ስትከፍቱ login እና register የሚል አማራጭ ይመጣል። Register የሚለውን እንጫናለን። ከዛም Ethiopian passport፣ foreign passport፣ government identification number፣ origin ID፣ resident identification number እንዲሁም temporary residency number የሚሉ አማራጮች ይመጡላችኋል። ከነዚህ አማራጮች በነዋሪነት መታወቂያ አዲስ ፓስፖርት የምታወጡ ከሆነ resident identification number የሚለውን እንመርጣለን። ወይም ደግሞ government identification number ብለን የመንግስት መስሪያ ቤት መታወቂያ ቁጥራችንን እናስገባለን። ይህን ካስገባችሁ በኋላ ስማችሁን በእንግሊዝኛና በአማርኛ የምትሞሉበት ቦታ ይመጣላችኋል። First name የሚለው ላይ የራሳችሁን፣ father's name የአባታችሁን፣ እንዲሁም grandfather's name የአያት ስም በእንግሊዝኛ በአማርኛም ትሞላላችሁ፣ ቪዲዮ ላይ በምታዩት መልኩ ማለት ነው። ይህን ከሞላችሁ በኋላ birth date የሚል አለ። እሱን click ስታደርጉ የትውልድ ቀን፣ ወርና ዓመተ ምህረት በኢትዮጵያውያን አቆጣጠር ወይም ደግሞ በአውሮፓውያን የቀን አቆጣጠር ትመርጣላችሁ ማለት ነው፣ ወይም ትሞላላችሁ። የትውልድ ቀናችሁን በትክክል መሙላታችሁን እርግጠኛ ከሆናችሁ በኋላ accept የሚለውን በመንካት ወደ ቀጣዩ step ትሄዳላችሁ። ዜግነታችሁን ለመሙላት nationality የሚለው ቦታ ላይ Ethiopian የሚለውን ትመርጣላችሁ። ከዛም ጾታ የምትሞሉበት ቦታ ላይ ደግሞ ጾታችሁን ትሞላላችሁ ማለት ነው። ይህን ከሞላችሁ በኋላ email address የሚል ይመጣላችኋል። ትክክለኛ የኢሜል አድራሻችሁን ታስገቡና validate የሚለውን ትነካላችሁ። ወደ አስገባችሁት ኢሜል አድራሻ ባለ 6 digit code ይላካል። ኮድ እንደደረሳችሁ የተላከላችሁን ኮድ ወይም ደግሞ ቁጥር ታስገባላችሁ። ይህ ኮድ ምናልባት በ5 ደቂቃ ውስጥ ካልደረሳችሁ resend የሚለውን ትጫናላችሁ። ኮድ ይላክላችኋል ማለት ነው። ከዚህ በኋላ ሞባይል ቁጥር የምታስገቡበት option ይሰጣችኋል። እሱ ጋር የሞባይል ቁጥር ታስገባላችሁ። የሞባይል ቁጥራችሁ የኢትዮ ቴሌኮም ስልክ ቁጥር መሆን አለበት። ከዛም validate የሚለውን ትጫናላችሁ። ወደ አስገባችሁት የሞባይል ቁጥር የሚላክ ባለ 6 digit code copy አድርጋችሁ ቁጥሩን ማለት ነው በክፍት ቦታው ላይ ታስገባላችሁ። ቀጥሎ username የምትሞሉበት ቦታ ይሰጣችኋል። እሱ ጋር በቀላሉ የምታስታውሱትን username ወይም ደግሞ ኢሜይል ትሞሉና validate የሚለውን ትጫናላችሁ። Validate successfully ካላችሁ በኋላ password ይጠይቃችኋል። ቀላል፣ ጠንካራና በቶሎ የምታስታውሱት password ቢሆን ይመረጣል። የምትሞሉት password ማለት ነው። ከዛም confirm password የሚለው ቦታ ላይ ከላይ ያስገባችሁትን password ድጋሜ በማስገባት ታረጋግጣላችሁ ማለት ነው፣ password ኡ ትክክለኛ ስለመሆኑ። ከዛም በኋላ register የሚለውን click ታደርጋላችሁ። Register successful የሚል ጽሁፍ ይመጣላችኋል። ከዚህ በኋላ የምታደርጉት already ያስገባችሁት ኢሜል ወይም ደግሞ username ተጠቅማችሁ login ታደርጋላችሁ። ቪዲዮ ላይ እንደምታዩት "Prove you are human" የሚል verify እንድታደርጉ ምስል ይሰጣችኋል። እሱም በትዕዛዙ መሰረት prove ካደረጋችሁ በኋላ username እና password በማስገባት login ትላላችሁ። ከዛ login ካደረጋችሁ በኋላ ordinary passport፣ reschedule appointment፣ my application እንዲሁም ደግሞ view documents የሚል አማራጮች ይመጡላችኋል። ከዚያም start application የሚለውን አማራጭ ትጫናላችሁ ማለት ነው። እሱን ስትነኩ terms and conditions የሚል ጽሑፍ አለ። በሱ ስር I am applying for የሚል አማራጭ አለ። እሱ ጋር ለእናንተ apply የምታደርጉ ከሆነ myself የሚለውን፣ ከ18 ዓመት በታች ለሆነ ለልጃችሁ አስቸኳይ የፓስፖርት አገልግሎት ለማግኘት apply የምታደርጉ ከሆነ ደግሞ child የሚለውን ትመርጣላችሁ ማለት ነው። ከዚያ በኋላ እንደምታውቁት የኢሚግሬሽንና ዜግነት አገልግሎት ከአስቸኳይ ፓስፖርት ጋር ተያይዞ የ2 ቀንና የ5 ቀን service ነው የሚሰጠው። በ2 ቀን ውስጥ አስቸኳይ የፓስፖርት አገልግሎት የሚፈልጉ ከሆነ 2 day service የሚለውን፣ በ5 ቀን ውስጥ የፓስፖርት አገልግሎት ነው የሚፈልጉ ከሆነ ደግሞ 5 day service የሚለውን ትመርጣላችሁ።
ከመረጣችሁ በኋላ "I accept" የሚለውን click ታደርጋላችሁ። ከዚያ በኋላ applicant details የሚል ቦታ ላይ የቀይ ኮከብ ምልክት ያለባቸውን ቦታዎች የተወለዳችሁበትን ክልል፣ የተወለዳችሁበትን ቦታ የሚያሳዩትን region of birth እና place of birth እንዲሁም ደግሞ የአይን ቀለም eye color፣ hair color ላይ የፀጉር ቀለማችሁን፣ occupation የሚለው ቦታ ላይ ደግሞ የምትሰሩትን ስራ ትመርጣላችሁ ማለት ነው። ለምሳሌ accountant ከሆናችሁ accountant የሚለውን ትመርጣላችሁ። ሌላ ስራ ካላችሁም ስራችሁን ትሞላላችሁ ማለት ነው። እዚህ ጋር marital status የሚለው ቦታ ላይ የጋብቻ ሁኔታችሁን፣ ምሳሌ ያላገባችሁ ከሆናችሁ single፣ ያገባችሁ ከሆነ married፣ ፍቺ ከፈጸማችሁ ደግሞ divorced፣ ባለቤታችሁን በሞት ያጣችሁ ከሆነ ደግሞ widow የሚለውን ትመርጣላችሁ። ይህን ከሞላችሁ በኋላ next የሚለውን ስትነኩ አድራሻችሁን የምትሞሉበት ቦታ ይመጣል። እዚህ ጋር የተወለዳችሁበትን ክልል፣ ዞን፣ ወረዳ፣ ቀበሌና ከተማ እንዲሁም የቤት አድራሻ በሚገባ ትሞላላችሁ። ከዛ የሞባይል ቁጥራችሁን main number የሚለው ቦታ ላይ ብዙ ጊዜ የምትጠቀሙበትን ቁጥር ትሞላላችሁ። ተጨማሪ ወይም ደግሞ ሌላ አማራጭ ቁጥር ካላችሁ ደግሞ alternate number የሚለው ቦታ ላይ ታስገባላችሁ። Email address የሚለው ቦታ ላይ ኢሜል ታስገቡና next ትሉታላችሁ። ከዚያ በኋላ relation detail የሚል ቦታ አለ። እዚህ ቦታ ላይ ፓስፖርት በውክልና እንዲወሰድሎ የሚፈልጉ ከሆነ የተወካይ መረጃ እዚህ ጋር ትሞላላችሁ ማለት ነው። ፓስፖርት ራስዎ የሚወስዱ ከሆነ ግን ይህን ቦታ ይዘሉታል። ይህን ካደረጉ በኋላ next ስትሉት ቪዲዮ መግቢያ ላይ እንደነገርኳችሁ ፓስፖርት ለማውጣት የነዋሪነት መታወቂያ እና የተረጋገጠ የልደት የምስክር ወረቀት ያስፈልጋል ብያችሁ ነበር። እዚህ required document የሚለው ቦታ ላይ እነዚህን scan ያደረጋችሁትን የነዋሪነት መታወቂያ እንዲሁም የተረጋገጠ የልደት የምስክር ወረቀት upload እናደርጋለን ወይም ደግሞ እናስገባለን ማለት ነው። እነዚህን documents upload ካደረግን በኋላ next ስንለው የፓስፖርት ቀጠሮ ቦታ ለመምረጥ የሚያስችለን appointment የሚል ቦታ ይሰጠናል። እዚህ ጋር የቀጠሮ ቦታውን ሀገር ኢትዮጵያ፣ office የሚለውን ደግሞ Immigration and Citizenship Service የሚለውን ትመርጣላችሁ። ከዛም በኢትዮጵያና ወይም ደግሞ በአውሮፓውያን ቀን የቀጠሮ ቀንና ሰዓት መርጣችሁ ቀጠሮ ታስይዛላችሁ። Next ስትሉት አጠቃላይ የሞላችሁትን ዝርዝር መረጃ የያዘውን application form ይመጣል። እሱን submit ትሉታላችሁ። እሱን submit ካደረጋችሁ በኋላ download ወይም ደግሞ print አደርጉና ክፍያ እንድትከፍሉ የ payment step ይመጣል። ክፍያችሁንም በ CBE ብር፣ በቴሌ ብር ወይም በኢትዮጵያ ንግድ ባንክ mobile application እንድትከፍሉ አማራጭ ይሰጣችኋል። በ CBE ብር፣ በቴሌ ብር ወይም በኢትዮጵያ ንግድ ባንክ mobile banking online ትከፍላላችሁ። በአጠቃላይ በዚህ መልኩ ለአስቸኳይ ፓስፖርት አገልግሎት ኦንላይን ማመልከት ትችላላችሁ ማለት ነው። በቀጠሮ ቀናችሁ ወደ ተቋማችን ሲመጡም print ያደረጋችሁትን application form እና ፋይዳ መታወቂያ መያዝ ይጠበቅባችኋል። በዚህ አጋጣሚ ተቋማችን ይህን አዲስ የአስቸኳይ የኢ-ፓስፖርት የኦንላይን አገልግሎት የሚሰጠው ጎተራ በሚገኘው የኢሚግሬሽን ቢሮ መሆኑን ማሳወቅ እንወዳለን። እናመሰግናለን።